ሰላም፣ እንዴት ናችሁ? እንግዲህ ይሄ 119ኛው ቪዲዮ ነው ኢኮኖሚክስ በሚለው ተከታታይ። በ118ኛው ላይ እንዳልኩት ይሄ እንግዲህ የ democracy, developmental state and development የሚል አቶ መለስ ማለት African development and African እንትኖች ነበሩ፣ እዚህ ጋር button ኦች ነበሩ፣ disappear አደረጉት። የት እንደሄዱ እነሱ የፈለኳቸው ነበር። African Development: Dead Ends and New Beginnings በሚል የጻፉት መጽሐፍ ላይ፣ መጽሐፍ ሳይሆን መመረቂያ ጽሑፍ ላይ፣ ሰባተኛው ምዕራፍ ነው ማለት ነው። እና እዛ እንግዲህ እንዳቆም እዛኛው 118ኛው ቪዲዮ ላይ ሳቆም እንዳልኩት በ119ኛው ቪዲዮ ወይም በቀጣዩ ቪዲዮ የአቶ መለስን በጣም ውጥንቅጥ ስላለው፣ ማለት መሰረታዊ የሚባሉ፣ አሁን ለምሳሌ resource transfer ምንድን ነው? ዴሞክራሲ ምንድን ነው? National consensus ምንድን ነው? Developmental state ራሱ ምንድን ነው? How do we achieve like ነው economic justice and so forth ያነሷቸዋል። ግን ግንዛቤ ሰፊ እጥረት ያለ ይመስለኛል። እና እኔ like ነው መንግስትን በ neoliberal መንግስትና የመንግስት እሳቤና እሱም ያ የመንግስት እሳቤ ደግሞ በኢኮኖሚ ላይ ያለውን ተጽዕኖ፣ ያም የመንግስት እሳቤ በኢኮኖሚ ላይ ያለውን ተጽዕኖ ከነፃነት ዲሞክራሲ አንጻር ላስቀምጠውና እሱን መነሻ አድርገን፣ ምክንያቱም ላስቀምጠው ስላችሁ አሁን እኔ አንድ ነገር like ነው anyway ውስጥ ስገባ አሳያችኋለሁ። ላስቀምጠውና እሱን መነሻ ወይንም ማጣቀሻ ወይንም ማነጻጸሪያ ነጥብ አድርገን then የአቶ መለስን ሀሳቦች እያነሳን እናያቸው የሚል እምነት ነው ያለኝ ማለት ነው። እንግዲህ ስለዚህ ለምንድን ነው እንደዛ ምላችሁ? እኔ ነፃነት ዴሞክራሲ ሰዎች ብዙ ሊሉ ይችላሉ፣ like ነው ብዙ ክርክር ሊነሳ ይችላል። ግን like ነው አንዳንዱን ነገር ምንድነው objective truth አለ ብዬ የማምን ሰው ነኝ። ምንም እንኳን subjective truth ኦች ቢኖረው። ለምሳሌ ምን ልበላችሁ፣ ከ taste አንጻር የምትወዱት ምግብ አለ። ሁሉም ሰው አንድ አይነት ምግብ አይወድም። ገብቷችኋል? ግን ከሞላ ጎደል ካልተሳሳትኩ የሆኑ weirdo የሆኑ ሰዎች መጥተው ምግብ ሳልበላ 10 ዓመት 7 ዓመት ምናምን ኖርኩ ቢሉ I don't think scientifically የሰው ልጅ ምግብ ሳይበላ መኖር አይችልም። እንትን አይደለም ነው፣ ዝም ብሎ አየር እየማክ መኖር አትችልም። የለም፣ ገብቷችኋል። ስለዚህ የምግብ ጣዕም ፍላጎታችን ሊለያይ ይችላል። አንዳንድ የውጭ ሀገር ምግብ አሁን በጣም የሚወዱትን ቢያበሏችሁ ልትጸየፉ ትችላላችሁ። እነሱም እዚህ መጥተው የእኛን ምግብ ቢበሉ ሊጸየፉት ይችላሉ። ግን ሁለታችንም ምግብ አለ። ከሞላ ጎደል በዓለም ላይ ትዳር የሚባል ነገር ዓለም አቀፍ ነገር አለ። Like ነው there are universal facts፣ ግን variation, taste, flavor ምናምን ምናምን አላቸው። ስለዚህ እኔ ከሳይንሱም ከጽንሰ ሀሳብም አንጻር ዓለም አቀፍ የሆኑ ማለት አንዳንድ ሰው እንትን ነው like ለምሳሌ ምን ልበላችሁ ትንሽ ማለት eccentric ነው፣ ወጣ ያለ ነው። ስለዚህ ዝም ብሎ ተባራሪ ሀሳቦችን እያነሳ ለምን እንደዚህ ሆነ ምናምን ሊል ይችላል። ግን ማለት በሰው ባህሪ የማይለወጡ፣ በሰው የቆዳ ቀለም፣ የስልጣኔ ደረጃ ወዘተ ወዘተ የማይለወጡ መሰረታዊ የሆኑ ወጥ የሆኑ ነገሮች አሉ። እና አሁን like ነው ለምሳሌ ሰው ልጁን ይወዳል አብዛኛው፣ ግን ልጁን የሚገል ሰው የለም፣ ሊኖር ይችላል። እና እንደዚህ አይነት eccentric ነገርና ከመስመር የወጡ ነገሮች ሊኖሩ ይችላሉ። ነገር ግን universal objective truth አለ። አሁን አንዳንድ ሰዎች በጣም relativist የሆኑና ስለዚህ ማለት relativist ሲሆኑ ምን ይሆናሉ መሰላችሁ? አሁን በእኛ ሀገር የምንቸገርበት ነገር ምንድን ነው? ለሀገራችን ሁኔታ የሚመችና ከኛ ጋር የሚስተካከል ምናምን ነገር እናምጣ ነው አይደለም። ዴሞክራሲ የምዕራባውያን ነው። ከኛ culture ጋር እኛ የራሳችን ልዩነት አለን፣ I accept። ግን መሰረታዊ የሆኑ ደግሞ ከማንም ሰው ጋር የማይለየን መሰረታዊ ነገሮች አሉ። ለምሳሌ ጥሩ ቤት ውስጥ መኖር ከሞላ ጎደል 99% ኡ የኢትዮጵያ ሕዝብ ይፈልጋል። ትንሽ የአእምሮ መታወክ ያጋጠመው ሰው ካለ ቤት መቀመጥ ላይፈልግ ይችላል ወይ whatever፣ ገብቷችኋል። ወይንም like ነው የሆነ ascetic የሆነ like ነው የመንኮስ እና እንደዚህ የብሕትውና ህይወት የሚወድ ሰው ካለ እንደዛ አይነት ነገር ሊኖር ይችላል። ከዛ በተረፈ ግን መሰረታዊ ነገሮች ይገዙናል ነው።
Like ነው ሰው ነን። ሰዎችን ማለት ባህላዊ ልዩነታችን አሁን እዛ መጽሐፍ ህገ ክራሲ የሚለው መጽሐፍ ላይ ካስቀመጥኩት ነገር አንዱ cultural universalism እና cultural like ነው relativism የሚባል ነገር አለ። እና አንዳንድ ሰዎች ጽንፍ ይወስዱታል። ጽንፍ ይወስዱትና ማለት ባህላዊ አንጻራዊነት አለ። ባህላዊ አንጻራዊነት ማለት ምን ማለት ነው? አንዳንዱ ነገር በአንዳንዱ ባህል ለምሳሌ ከሞላ ጎደል ራቁታቸውን የሚንቀሳቀሱ የሆነ የህብረተሰብ ክፍል አለ ኢትዮጵያ ውስጥ አይደለም። ከባህላቸው አንጻር ነው። እንደሱ ለብሳችሁ አሁን ከተማ ስትወጡ ሰው people will frown upon you ወይንም ሰው ፊቱን ያቆመጭጭባችኋል። አንጻራዊ ነው እሱ። ግን ደግሞ አንጻራዊ ያልሆነ ነገር አለ። ለምሳሌ ሱርማ like ነው ምንድን ነው የሚባለው? አንዳንድ ጊዜ like ነው ስማቸውን ከተሳሳትኩ like ነው ትክክል ነኝ ብዬ አስባለሁ። ግን ድንገት ግን ከተሳሳትኩ ብቻ እንደዚህ የሚሄዱት like ነው እንትን አድርገው ምናምን ጡታቸውን display እያደረጉ ምናምን የሚሄዱት ሰዎች ማለት ነው። ያ ባህላዊ relativism ነው። ግን እነዚህ ሰዎች ለምሳሌ መብላት ይፈልጋሉ። ይሄ universal ነው። ቤት ይኖራቸዋል፣ universal ነው። ዛፍ ስር ሊሆን ይችላል፣ ምንም ሊሆን ይችላል። እና ምን ልላችሁ ነው፣ አንዳንድ ሰዎች cultural relativism የሚባለው ሀሳብ በሶሲዮሎጂ የሚመጣው ለምን መሰላችሁ? ሰዎችን እንደ ባህላቸው accept አድርጋቸው። ለምሳሌ አሁን ከዚህ ከሀገራችን ብንወጣ ለምሳሌ ሳውዲ አረቢያ ብትሄዱ ወይንም የሳውዲ አረቢያ ሰው እዚህ ቢመጣ የሆነ ነገር አድርጎ ነጭ ቀሚስ አድርጎ ወዘተ ወዘተ ነው የሚመጣው። እና ባህላችሁ ካልለመደው የሆነ እንትን ውስጣችሁ የሆነ ነገር ይፈጠራል ማለት ነው። ግን relative ከሆናችሁ ያ የአለባበስ ወግ ነው። እኛ ሀገር አሁን ወንድ ቀሚስ አይለብስም አይደለም? በተለመደው በ normal ኡ ነው የምላቸው። አሁን ሙስሊሞች ይለብሳሉ፣ ግን ወንድ ቀሚስ አይለብስም። ቀሚስ ለብሶ ከመጣ culture ኡ ነው ባህሉ ነው፣ accept አድርገው respect አድርገው ተቀበለው ነው like ነው። ስለዚህ peace እንድናረጋግጥ አብሮ መኖር እንዲቻቻል ባህሉን ተቀበለው ነው ማለት ነው። ሰዎች ራሳቸውን በተለያየ መልክ ከምግብ አንጻር፣ ከባህል አንጻር፣ ከአደናነስ አንጻር፣ ከአጨፋፈር አንጻር ምናምን አንዳንዱ አንተን disgust የሚያደርግህን ነገር ሊያደርጉ ይችላሉ። ባህል ነው ተቀበለው ነው፣ አንጻራዊ ሁን፣ አንጻራዊነት። ያን ግን አንዳንድ ሰዎች በጣም ጽንፍ ይወስዱትና አሁን ምን ያህል እውነት እንደሆነ ማለት እንትን verified የሆነ account ላይ መሰለኝ ያየሁት፣ አሜሪካን ሀገር መሰለኝ፣ እንግዲህ ኢራቆች ነው ምናምን ናቸው መሰለኝ። ልጄ በ teen ሆና ማለት ነው ከ15 ምናምን ዓመት በታች ሆና እሱ በቤተሰብ አድርጎ ሊድራት ሌላ ሀገር እየፈለገ ነው። አገሩ ወስዶ like ነው በቤተሰብ ሊድራት እየፈለገ ነው። እሷ ደግሞ አሜሪካዊ ይሆናለች ልጅቷ። ስለዚህ culture ሯ ምኗ ምኗ አሜሪካዊ ነው። በዛ ዘመን like ነው ምንም እንኳን በአሜሪካ በ teen boyfriend girlfriend I don't know like ዝም ብሎ በፊልም ምናምን ሊሉት ይችላሉ። In real life ግን ከ18 ዓመት በታች date እንድትዳረግ like ነው አይፈልጉም ብዙዎቹ ቤተሰቦች። እና ማለት ፖሊሶች ምናምን ሲይዙት ነው የሚታየው ሊገላት ማለት ነው። የ honor ምንድን ነው የክብር ግድያ የሚባል አለ። ሴት ልጅ ቤተሰቦቿን ካስነወረች መገደል አለባት ብሎ ይገላል። አሁን ይሄ cultural ለእኔ ነው የምላችሁ it's not cultural relativism ወይም የባህል አንጻራዊነት አይደለም። ይሄ ወንጀል ነው እና ይሄ universal ነው የሚል እምነት አለ። ማለት ምን ማለት ነው? ኢራቅ ውስጥ ባህላቸው ነው ያደጉበት ነው እንደዚህ ነው እንደዚህ ነው። ስለዚህ respect ማድረግ አለባቸው። ልጃቸው ሴት ልጃቸው እነሱ የምትፈልገውን ሰው ካላገባች ወይንም ደግሞ ስነ ምግባሯ ከተበላሸ ወይንም ወዘተ ወዘተ like ነው ድንግልናዋን ሳታገባ በፊት ካጣች ምናምን እንስቀላት ካሉ ባህላዊ አንጻራዊነት ነው። እና ዴሞክራሲ ይሄንን መጋፋት የለበትም፣ respect ማድረግ አለበት ይሏቸዋል አንዳንድ ዴሞክራሲ in a sense አሁን አቶ መለስ ባለው ዴሞክራሲ እሳቤ አይደለም፣ የነፃነቱ ዴሞክራሲ ነው የምላችሁ። እኔ ይሄ የባህል አንጻራዊነት አይደለም ባይ ነኝ። Universal ነው።
ይቺ ልጅ በህይወት የመኖር መብቷ ዓለም አቀፍ ሰብአዊ መብቷ ነው። አባትየው ጸጉሯን አንዱ እንደዚህ መንካት አይችልም። ከነካ መንግስት ኃላፊነት አለበት። ይህንን ሰውዬ እስር ቤት የማስገባት፣ ልጅቷን ወስዶ መኖር እንድትችል የማድረግ ወዘተ ወዘተ ነገር። ስለዚህ ምን ልላችሁ ነው? አሁን ይሄ ማለት አንዳንድ ሰው adapt እናድርግ ሲባል ከሀገራችን አንጻር ማለት ነው። ገብቷችኋል? ከሀገራችን አንጻር፣ ከሀገራችን ባህል ምናምን አንጻር ነገሮችን እናለማምድ፣ እናቻችል፣ እንትን ነው ምናምን ሲባል፣ አዎ እናቻችላለን፣ እቀበላለሁ። አንጻራዊነት እና ማቻቻል መኖር አለበት። አንጻራዊነት ግን ለከት አለው፣ ገደብ አለው። በአንጻራዊነት ስም የፈለግከውን ማድረግ ትችላለህ ማለት አይደለም። Universal የሆነ፣ ዓለም አቀፍ የሆነ፣ ሰዎችን ሁሉ የሚያስማማ መብትና ግዴታዎች አሉ። ስለዚህ እኛ እንደ ሀገራችን፣ እንደ ባህላችን ዲሞክራሲ ከኛ ባህል ጋር አይሄድም ብትል አልታጠበም ነው ጭንቅላት ማለት ምንድን ነው? ምንም እንትን ነው። እኔ አሁን አንዳንዴ እውነት ለመናገር እንትን እንዳይሆንብኝ እንጂ አልሰማም እንዳልኳችሁ ብዙ ጊዜ because I would like ነው ለጉራ አይደለም ይሄን የምለው። ብቻ አንዳንድ ጊዜ እንትን እሰማለሁ ነው፣ አጋጣሚ ሆኖ የሆነ ቦታ ወይ ቁጭ ብዬ ወይ በመኪና ስትሄዱ ምናምን የሆነ ነገር ትሰማ ሬዲዮ ማለት እና ሲተነትኑ እሰማለሁ። አሁን ዓለም አቀፍ በኢራንና በእስራኤል መካከል እንደዚህ ሆኖ፣ በኢራቅ በኩል እንደዚህ ሆኖ፣ የአሜሪካው ፕሬዚዳንት እንዲህ ብለው ወዘተ ወዘተ ስሰማ ማለት እውነቴን ነው የምላችሁ፣ ለጉራ አይደለም። አቤት አሁን ይህን ሰው ሰምቶ እኮ በቃ ማለት የወጣለት የዓለም አቀፍ ግንኙነት መሀይም ነው የሚሆነው። Because እንዴት እንደሆነ አድርገው እንደሚያስቀምጡት እኔ ግራ ነው የሚገባው። ምንም perspective የለውም ነው። እና obsessed ሆነውበት ማለት ነው። አንዳንድ ነገር አባይ ግድብ በዚህ ገብቶ ግብፅ እንደዚህ ብላ የአሜሪካ እንትን የእነሱን ትንታኔ የሰማ ሰው በቃ አለቀለት ማለት ያሳዝነኛል። ማለት like ነው የእነሱን ትንታኔ የሰማ ሰው አይደለም like ነው አለመስማት አትችሉም፣ ሁሉም ሰው ይሰማል። ነገር ግን ያ የመረጃ ምንጮ የሆነና እኔ አንድ like ነው ታውቃላችሁ፣ ሰው የ information የመረጃ ረሃብ አለበት የሚል እምነት አለኝ። እስቲ አሁን ሬዲዮ፣ ቴሌቪዥን ምናምን ሳትሰሙ ዝም ብላችሁ ራሳችሁን አንድ ሳምንት ብታስቀምጡ በቃ ነገርኳችሁ በጣም ራብ ይፈጠራል ብዬ አስባለሁ። Like ነው to be updated you want like ነው እንትን ነው ያለ መረጃ መኖር አንችልም ብዬ አስባለሁ። እና like ነው our national እኛን እንሁን፣ ራሳችንን እንሁን፣ የራሳችን ባህል፣ የራሳችን አሰራር፣ የራሳችን ነገር ይኑረን ማለት ዓለም አቀፍ እውነት የለም ማለት አይደለም። እንደዚህ ብለንም ማለት እኔ አሁን አንዳንድ ጊዜ ሰዎች ታውቃላችሁ ምንድን ነው አንዳንድ ጊዜ እንግዲህ እኔ እንዳልኳቸው አሁን የሚቸግረኝ like ነው ላለመሸነፍ፣ አንዳንድ ሰው ክርክር ላለመሸነፍ ብሎ universal እንትን የለም ይላል እና like ነው እስቲ ከ12ኛ ፎቅ ውጣና ዝለል፣ ዓለም አቀፍ እውነት የለም ካልክ እስኪ ሞክረው ነው ወይ ደግሞ የምትወደውን ብርጭቆ አንስተህ በመስኮት በኩል ልቀቀው። እና አንዳንድ ሰው በጣም odd ነው like ነው ታውቃላችሁ። አሁን ከእንትን ላይ ዘለው ከ Empire Building ላይ I don't know how true it is like ነው a girl who survived.
Falling from Empire State Building. I don't know, like of at least one instance where a woman who jumped from the Empire State Building survived the fall, though she did not plummet all the way to the ground. And like you know what you call it. ምንድን ነው የሆነው ነው አሁን እንግዲህ እንደሰማሁት ማለት ነው። አሁን እቺ ኤልቪታ ስርዓታ ምናምን ተናዳ ዘለለች ነው። የለም ፎቶዋ kinda yeah እንደዚህ አይነት የሆነች ጠይም ሴት እና ኃይለኛ ንፋስ መጥቶ እንደ እንትን ሊፍት ሰጣት ነው ማለት። Empire State Building ማለት አሜሪካ ውስጥ ያለ በጣም ትልቅ ህንፃ ነው። ከዛ ላይ ዘላ ንፋስ አዳናት ነው። But under normal circumstance ሰው ማለት gravity ይሰራል ነው ሀሳቤ። ኢትዮጵያዊ ስለሆንክ፣ ኩርድስታን ስለሆንክ፣ አፍጋኒስታን ስለሆንክ፣ ጃፓናዊ፣ አሜሪካዊ ስለሆንክ gravity አይሰራም የሚባል ነገር የለም። It's universal thing፣ ለሁላችንም ይሰራል። ስለዚህ gravity ይገዛሃል። ዝም ብለህ ተነስተህ መብረር አትችልም። ዓለም አቀፍ እውነት የለም ካልክ እስኪ ተነስና በረህ አሳየኝ። ዝም ብለህ በእጅ እንደዚህ እንደዚህ ብለህ እንደ አሞራ እንደዚህ ተፍ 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 ብለህ በረህ አሳየኝ። አትበርም ነው። እና አንዳንድ ሰዎች የሆነ rare ነገር አምጥተው ይኸው gravity ዘሎም እንትን አለ ሊላችሁ ይችላል። አሁን እንደዚህ አይነት የበሰበሰ ጭንቅላት ካለው ሰው ቃሉን ይቅርታ አድርጉልኝ ማውራት አይቻልም። ግን ምን ልላችሁ ነው፣ universal ነገር አለ፣ universal ነገር ይገዛናል። ስለዚህ ዴሞክራሲ ምርጫ አይደለም ማለት ነው፣ የህልውና ጉዳይ ነው ሲባል እኔ ዓለም አቀፍ ነው የሚል እምነት አለኝ። ለምን? Button ኦቹ እየተደበቁ like ምንድን ነው የሚባለው invisible የሆኑብኝና recording myself እየቀረጸ ነው አይደለም የሚለውን ነገር check ለማለት በመሀል ውስጥ ድንገት ካስተዋላችሁት ማለት ነው። እና universal ነገር አለው ለማለት ነው። እና እንደ ሰው ባይመስለንም የሆኑ እውነት የሆኑ ነገሮች አሉና ያ እውነታ ደግሞ ዓለም አቀፍ ነው እንዳልኳቸው። አሁን ለምሳሌ ባህላቸው ነው። ሴት ልጅ እነሱ ከትእዛዛቸው ወጥታ ሌላ ሰው ስታገባ ባህላቸው ነው። ሰው like ነው ቤተሰቦቹ ሚስትየውም ትደግፋለች ይሏቸዋል። እና culture ኣቸው ነው ማለት በሃይማኖትም በምንም በምንም የተደገፈ ነው። ያንን respect ማድረግ አለብህ። ያንን respect ካላደረግ cultural imperialism ነው ሁሉ ይሏቸዋል። ማለት ባህላዊ ቅኝ ግዛት ነው ብለው ይላሉ። እና እኔ በዛ የሚስማማ አይነት ሰው አይደለሁም። ማለት እንዳልኳቸው አሁን ለምሳሌ reject አረግሻለሁ፣ አላቅሽም፣ አልደውልልሽም፣ አላገኝሽም ወዘተ ከቃሌ ከወጣሽ እንደዚህ እሱ መብቱ ነው። ግን እጁን አንስቶ ገላታለሁ ካለ እኔ መብቱ አይመስለኝም። መብቱ አይደለም። ይሄ cultural relativism ወይም የባህል አንጻራዊነት አይደለም። ሰውየው ወንጀል ሰርቷል፣ ልጅቷ ህይወቷ ክቡር ነው፣ መንግስት ያን የመጠበቅ ኃላፊነት አለበት የሚል እምነት ካላቸው ወገኖች ነኝ። እና በእኛም ሀገር እንደዚህ አይነት የከፋ አሁን ለምሳሌ አባት ልጁን ለምን ያደረገሽ ብሎ ቢገላት የታባቷ ብሎ የሚል ሰው ያለ አይመስለኝም። ግን fundamental የሆኑ ዴሞክራሲያዊ ነገሮች ላይ ስንመጣ አንጻራዊ ይመስሉናል ማለት ነው። Like ነው ቅንጦት ነው ወይንም መቼ ለዛ ደረስን፣ መቼ ለዛ በቃን፣ መጀመሪያ ማለት ጽድቁ በቀረና በቅጡ በኮነኑኝ ምናምን የምንላቸው የምናመጣቸው በአንጻራዊነት ስም ነው የምላቸው። በአንጻራዊነት ስም፣ በሁኔታዊነት ስም የምናመጣቸው ምን ብዬ እንደምገልጻቸው አላውቅም። Like ነው ድርቅናዎች፣ ዝም ብሎ መሀይምነት ወለድ አስተሳሰቦች አሉ። እና እኔ የመንግስት አሁን ለምሳሌ እዚህ ጋር የነፃነት ዲሞክራሲ አስተሳሰብ የመንግስት ስልጣን ምንጩ የዜጎች ይሁንታ ነው የሚለው አባባል አንጻራዊ አይደለም።
ይሄንን ማለት ማመን አለብን እንደ ሀገር። ምክንያቱም እንዳልኳችሁ it's not disputable። አሁን ሰዎች ተግባርን ያነሱላችኋል ነው። አሁን ችግሩ ምን መሰላችሁ? አሁን በተግባር የሆነውን ነገር ያነሱላችሁና which means እንዳልኳችሁ አሁን ከአንድ Empire State Building እኔ ስንት ነው like ነው በጣም ረጅም ነው like ነው። How tall is Empire State Building? How tall is like ነው is Empire State በጣም ይሄ ነው like ነው ኒውዮርክ ውስጥ ያለ በጣም ረጅም ትልቅ ህንፃ ነው። 381 443 ምናምን እንግዲህ to top 381 መቶ ምናምን floor ያለው ማለት ነው inches እና 102 ፎቅ ያለው እንግዲህ Commercial Bank ን ህንፃ ላይ ራሱን አንድ ሌላ ደምራችሁበት እንደገና ደግሞ ግማሽ ጨምራችሁበት ማለት ነው። አንድ ተኩል ምናምን ጨምራችሁበት it's very tall። ከዛ ላይ ሰው ወድቆ under normal circumstances አይተርፍም አይደለም like ነው። ግን miraculously ያቺ ሴትዮ ተረፈች። ንፋስ መጥቶ ገፍቶ የሆነ ሌላ floor ላይ አስቀምጣት ነው ማለት all the way down እንዳትወርድ አደረገ ንፋሱ ማለት ነው እና ተረፋት። ሌላም ሰምቻለሁ እኔ እንደው ዝም ብዬ አሁን እንትኖችም ነው ታውቃላችሁ፣ እንደዚህ አይነት ነገር አሁን አይታችሁት ከሆነ እንትኑ AI ዩ ራሱ እንደዚህ አይነት ነገር ማውራት አይፈልግም ጥሩ ስላልሆነ ብለው ማለት ነው። ግን እኔም እንደው ምሳሌ ስላጣው ነው የማቀርበው እና የሆነ anomalous የሆነ አጋጣሚ የሆኑ ያልተጠበቁ ነገሮች ይፈጠራሉ። እንደዚህ አይነት ነገሮችን አንስተው ክስተቶችን አንስተው ሰዎች like ነው ሀሳቡ አይሰራም፣ እኛ ሀገር አይሰራም፣ ከኛ ሁኔታ ጋር አይሄድም፣ በባህላችን አይመጥንም፣ እንደዚህ ነው፣ ቅብጠት ነው፣ ቅንጦት ነው፣ ምኞት ነው ወዘተ ብለን ብቻ እንዳሻን ነው ነገሮችን የምናየው። እና ግን እንዳሻን አይደለም፣ ሳይንሳዊ ነው like ነው እንዳልኳችሁ አንጻራዊ የሆነ እውነት ቢኖርም እስማማለሁ። አንጻራዊ የሆኑ ነገሮች አሉ እንዳልኳችሁ ምግብ taste ነው። አንዳንድ ነገር ልማድ ነው። ገብቷችኋል። አንዳንድ ነገር completely it's nurture ነው፣ it's culture, it's societal like ነው condition። አንዳንድ ነገር ግን universal ነው እና የመንግስት ስልጣን የሚመነጨው ኦሪጂኑ ከዜጎች ነው ስንል እንትን ለማለት አይደለም፣ ለመቀናጣት አይደለም። የት ከምንድን ነው ከዜጎች የመነጨው ሊላችሁ ይችላል። ደርግ እንዴት አድርጎ ማለት ነው? ደርግ እንዴት አድርጎ ነው ስልጣን የያዘው? በኩዴታ ነው። ኢህአዴግ እንዴት አድርጎ ነው ስልጣን የያዘው? በትጥቅ ትግል ነው። ብልጽግና እንዴት አድርጎ ነው? እንግዲህ ብልጽግና አሁን ሁለት ነው። አንዳንዴ በሰላማዊ መንገድ ነው ይላል፣ አንዳንዴ ደግሞ በውስጥ soft coup አድርጌ ነው ይላል። I don't know, whichever it is ማለት እንትኑ ነው እንደዛ አይደለም የመጣው። ስለዚህ የፖለቲካ ስልጣን ምንድን ነው የምትቀባጥረው? የፖለቲካ ስልጣን እኮ ከህዝብ ይሁንታ አይመነጭም ነው። Theoretically ግን በጽንሰ ሀሳብ ደረጃ ግን የፖለቲካ ስልጣን ከህዝብ ነው የሚመነጨው ስል እኔ ምን ለማለት ፈልጌ ነው? እውነት ነው። በተግባር ስናየው ለምሳሌ የሀገራችንን ታሪክ ስናይ በሰላማዊ መንገድ almost የመጣ የፖለቲካ ስልጣን የለም። ለምሳሌ ነውጥ ተነስቶ ምናምን ተብሎ ወጣቶች መንገድ ዘግተው እንትን አቃጥለው ምናምን ብለው ነው እንጂ ስልጣን ከተያዘም በኋላ ነው ምርጫም የተደረገው። ስለዚህ የፖለቲካ ስልጣን ከዜጎች ይሁንታ ነው የምትለው ነገር ትርጉም የለውም ነው አሁን ሰው የሚላችሁ like የእኛ ሀገር እሳቤ አስተሳሰብ like ነው እንትን እንደዛ ነው የሚላችሁ። የዚህ አስተሳሰብ ችግሩ ምንድን ነው? አሁን ይሄ ከ Empire State like ነው for lack of better example ማለት ገብቷችኋል። ከህንፃ ላይ ወድቆ የተረፈ ሰው ታሪክ ነው።
ለዛውም እንግዲህ ኮማ ውስጥ ገብቶ ምናምን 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 እንጂ ከኢምፓየር ህንፃ ላይ መውረድ ከፈለግ ወይ በሊፍት ነው የምትወርደው እና ደግሞ ጥሩ ታፋ አለኝ ካለ በደረጃ ነው የምትወርደው። መውረጃው መንገድ። አይ ገና ሊፍት ምናምን ጠብቄ ፕሬስ አድርጌ 102 ህንፃ በጣም ረጅም ነው ምናምን ቆጥሬ አይ በዚህ በኩል በቀላሉ ሽው እወርዳለሁ። እንደዛ ነው የሚወረደው። ወይ ትሞታለህ ወይ ትኖራለህ እንጂ አልጠብቅም አይነት argument ነው ለእኔ። ምክንያቱም እንደ ማለት አሁን ሀገር ብለን እየኖርን ነው። መቃብርም ይሞቃል እንደሚባለው እንደዛ ስለምናስብ፣ ምን ስለምናስብ የፖለቲካ ስልጣን አጉል ተማርኩ ብለህ ነው፣ አጉል አወቅኩ ብለህ ነው እንጂ በየት በኩል ነው የፖለቲካ ስልጣን በህዝብ ይሁንታ የሚያዘው? በጉልበት ነው የሚያዘው። በጉልበት ነው የሚያዘው። በጉልበት ሊያዝ ይችላል ማለት በጉልበት ነው የሚያዘው ማለት አይደለም። Because you can do that ግን ሀገር አትሆንም ነው። እንደዚህ አይነት አሁን እኛ እንደሆን ነው በታሪክ ነው ልክ ነው። ለዛ ነው እኮ እንደዚህ የምንሆነው ነው። ስለዚህ አንድ ሰው ሲጋራ አታጭስ ይጎዳሃል ሲባል፣ ማለት ሲጋራ አታጭስ ይጎዳሃል ሲባል ሳይሆን ሲጋራ እኮ ሰው ይጎዳል ሲባል ብዙ ዓመት ያጨሳ ሰው ነው እና ሰውየው አጭሶ ያልደረሰበት ጉዳት የለም። ዝም ብሎ ነው እኮ ሰዎች ሲጋራ ይጎዳል የሚሉ። ሲጋራ ቢጎዳ ኖሮ እኔ አይጎዳኝም ይባላል። እንደዛ በማሰባችን ያልደረሰብን ነገር የለም ነው የምላችሁ። Still we don't learn። ለምን እኔ እንጃ። ማለት በቃ እኔ ማብራራት ነው የሚከብደኝ። ማለት የፖለቲካ ስልጣን አይያዝም፣ እንደዚህ አይያዝም ሲባል ሰፊ ማብራሪያ አለው ለምን እንደዛ እንደማይያዝ። እሳት ከያዝከው ያቃጥልሃል ተብለህ ልትይዘው ትችላለህ። ያ ማለት መያዝ ልትይዘው አትችልም አይደለም፣ ግን ከያዝከው it's gonna burn you። The same thing የፖለቲካ ስልጣን ምንጩ የዜጎች ይሁንታ ነው ሲባል አይ ይሄንን አልቀበልም፣ በተግባር የምናየው ነገር ይሄ አይደለም፣ ይሄ እኛን አይገዛንም፣ ይሄ የውጮቹ ፍልስፍና ነው፣ ይሄ የምዕራባውያን አስተሳሰብ ነው። እዚህ ሀገር ጠንካራ ቆራጥ ምናምን መሪ ነው መሆን ያለብህ፣ ሰጥ ለጥ ይሄ ህዝቡ ካልተደበደበ ምናምን ካላለ፣ እንደዚህ ስታስብ የምትኖርበት ሀገር እንደ ኢትዮጵያ አይነት ሀገር ነው የሚሆነው። Like when it's said, when it's asserted that የፖለቲካ ስልጣን ምንጩ የህዝብ ይሁንታ ነው ሲባል ያንን ካላደረግ ብዙ የምታጭደውና በኋላ የምትጸጸትበት ምን ነው እግሬን በቆረጠው የምትለው ነገር ነው የሚሆነው ነው። Because መከራ አልተፈራረቀብንም። እኔ እንግዲህ ራሳችንን ጠይቅ፣ ታሪካችንን እንየው ነው የምላችሁ። እፎይ ያልንበት ታሪክ አለ ወይ? I don't think so፣ አይመስለኝም። እንዳለቀስን ነው፣ እንደተመኘን ነው፣ እንደ ጓጓን ነው፣ እንዳልተረጋጋን ነው፣ እንደተቀያየምን ነው፣ እንደተገዳደልን ነው። ብዙ ዓመቱ ነው። አይሆን 5 ዓመት አይደለም፣ 10 ዓመት አይደለም፣ ምዕተ ዓመቶች ተቆጥረዋል። ለምን የፖለቲካ ስልጣን ምንጩ አሁን እግዚአብሔር ቢኖር ነው የምላችሁ፣ የሆነ የፖለቲካ እግዚአብሔር ቢኖር ተባላን፣ ተጫረስን፣ ደህየን፣ ተጎዳን ምናምን ብለን ብንሄድ የሚመልሰው የፖለቲካ ስልጣን ምንጩ የዜጎች ይሁንታ ነው ብሎ ነው የሚመልሰው። But no, like no, we want to be these unique creatures። አይ አንጻራዊ ነው። አንጻራዊ አይደለም፣ ዓለም አቀፍ እውነት ነው። ዓለም አቀፍ እውነት ነው ማለት ምን ማለት ነው? ይገዛሃል፣ ያሳድርሃል፣ ያስተዳድርሃል፣ ይመራሃል። እምቢ ካልከው ግን ዋጋ ያስከፍልሃል። ስለዚህ እንደዚህ መረዳት አለብን። የፖለቲካ ስልጣን ምንጩ የዜጎች ይሁንታ ነው። ለምን? የዜጎች ይሁንታ ካልሆነ የፖለቲካ ስልጣን ምንጭ ስትይዘው በሌላ መንገድ ነው የምትይዘው። ማለት በዲሞክራሲያዊ መንገድ ካልያዝከው፣ ማለት በነፃና ዲሞክራሲያዊ መንገድ ካልያዝከው በሌላ መንገድ ነው የምትይዘው። ስለዚህ በሌላ መንገድ ነው የምታስቀጥለው። ያ ተወደደ ተጠላም ድህነትን እና ብሔራዊ አለመረጋጋትን ያስከትላል። We have to understand that። እሱ ነው። ሁለተኛ እንግዲህ የፖለቲካ ስልጣን ግብ አለው ማለት ስክን ማለት አለብን። ይሄ ያዙኝ ልቀቁኝ የትም አያደርስም። ጉልቤነት፣ ክላሽ በክላሽ ማመን የትም አያደርስም። በክላሽ ስልጣን ልትይዝ ትችላለህ፣ ዛሬ ኢትዮጵያ ውስጥ ነው። ግን ፍጻሜህን ትላንትና በክላሽ ከያዙት ሰዎች የተለየ ማድረግ ግን አትችልም። የሀገሪቱንም ዕድል ፈንታ የትላንትና በክላሽ የያዙት ሰዎች ካደረጉት ውጭ ማድረግ አትችልም። ለምን? መርህ ነው፣ ሳይንስ ነው። It's a principle, it's a dynamic። ኢትዮጵያ ሲሆን የሚቀየር አይደለም ማለት ነው። እና ያን understand ማድረግ አለብን ነው። ጎሉ ምንድን ነው? ጎሉ የዜጎችን ሕይወት፣ ንብረትና ነፃነት ማክበርና ማስከበር ነው። ከዛ ያለፈ ነገር መንግስት አያደርግም አይደለም። መንግስት ብዙ ስልጣን አለው፣ ብዙ ጡንቻ አለው። ነገር ግን ጡንቻውና ስልጣኑ boundary አለው። እንዳልኳችሁ አሁን መንግስት boundary ውን መሻር አይችልም አይደለም፣ በተግባር ነው የምለው። ሲሽር ግን ዋጋ ይከፍላል። ዋጋ ራሱም ይከፍላል፣ የሚመራውንም ህዝብ ያስከፍላል። ስለዚህ ስልጣን ግብ አለው። የፖለቲካ ስልጣን እንዳልኳችሁ አሁን የአቶ መለስ ችግር ምንድን ነው? Reference የለም፣ ሳይንስ የለም። አሁን እነዚህን የምላቸው ነገሮች እንትኑን እየደበቀ አስቸገረኝ ታውቃላችሁ። Like what you call it, ሰዓቱን ካላየሁት ዝም ብዬ እንዳላወራው ነው። አሁን አቶ መለስ የሚያስቸግራችሁ ምንድን ነው? Reference የለም። ይሄ አሁን ለምሳሌ የፖለቲካ ስልጣን ምንጩ ምንድን ነው? ግቡ ምንድን ነው? ድንበሩ ምንድን ነው? ያስ ለምን ተባለ? ያስ ኢኮኖሚ ላይ ያለው ተጽዕኖ ምንድን ነው የሚለውን ነገር ዝም ተረድቶት አይደለም ነው። በቃ እንደፈለገ ማሰብ ያለ parameter፣ ያለ አስተሳሰብ መሰረት ወይንም like ነው premise ማሰብ የሚችል ይመስለዋል። እና የግንዛቤው shallow ነት ነው የሚያሳያችሁ ነው የምላችሁ። እና ኢኮኖሚ፣ ይቅርታ፣ like ነው አሁን እነዚህ ነገሮች ዝም ብዬ ያመጣኋቸው አይደለም። እንዳልኳችሁ አሁን ባለፈው ጆን ሎክን ጠቅሼ እንዳሳየኋችሁ አሁን ልንከራከረው ማንችለው ነገር ለምሳሌ ሰው ልጅ ነፃ ሆኖ ተወልዷል አልተወለደም? Can we dispute that? ማለት universal ማለት ዓለም አቀፋዊ ሀቅ አይደለም? ዓለም አቀፋዊ ሀቅ ነው። ለምሳሌ ያቺ የሆነ ነገር ኖሮኝ አይደለም፣ እንዳልኳችሁ ምሳሌ ይሻላል ብዬ ካየሁት ነገር፣ አሁን በቅርብ አጠገቤ ካለ ከሰማሁት ነገር ነው ምሳሌ እያመጣሁ ያለው። ያቺ ሴት ልጅ ምንም እንኳን በአባቷ ስር ብትሆንም ግን ተፈጥሮ ምንድን ነው የሚላት? ማለት ሙሉ ሰው ነሽ፣ የፈለግሽውን ሰው መውደድ ትችያለሽ ነው የሚላት። እኔ አባት ቤተሰቡን ይቆጣጠር አይቆጣጠር like ነው አባት ቤተሰቡን አይቆጣጠር እያልኩ አይደለም፣ ግን ቁጥጥርም ልክ አለው። እና አባትየው like ነው። እሺ፣ አባትየውን እንተውና ወደ ዋናው ሀሳቤ ስመለስ እቺ ልጅ ምንም እንኳን በአባቷ ስር ብትሆንምና የአባቷ ያደገበትና የኖረበት ሃይማኖታዊ ይሁን እንግዲህ ከሃይማኖት ጋር የተቀላቀለ ባህል ይሁን የምትኖርበት ሃይማኖታዊ ባህል ከአባቷ ፈቃድ ውጭ ማግባት እንደማትችል ቢደነግግም እና ስልጣን ቢሆንም ማስገደጃ አቅም አባትየው እንግዲህ to the extent of killing her እስከ መግደል ድረስ ለመሄድ ፈቃደኛ ቢሆንም ተጨባጭ መሬት ላይ ያለው እውነታ ግን scientific የሆነው incontrovertible ማንም ሊቃወመው የማይችለው እውነታ ምንድን ነው? እች ልጅ ግን የፈለገችውን ሰው ሄዳ መውደድ ትችላለች፣ አድርገዋለችም። We can see that። ሰውየው የሆነውን ነገር በጉልበት አጥፎ ለመቀየር እየሞከረ ነው አይደለም እያደረገ ያለው ነገር ማለት። ስለዚህ ለምሳሌ ልጅቷ ነፃ መሆኗ መሬት ላይ ያለ ሀቅ ነው። መሬት ላይ ያለ ሀቅ ነው። Of course አባትየውም እርሷን ለማስገደድ መፈለጉ መሬት ላይ ያለ ሀቅ ነው። ነገር ግን ስልጣኑ boundary ስላለው ከዛሬ ጀምሮ ፀጉሯን እንዳትነካ ብሎ ፖሊስ ከላዩ ላይ ያነሳዋል። ያን የፖሊስ ስልጣን like ነው ዝም ብሎ የመጣ የፖሊስ ስልጣን አይደለም ነው። Which means ምን እንዴት ነው መርህ ያንን ስልጣን ልታሸንፉት አትችሉም። በሌላ አማርኛ ማለት for lack of better expression አሁን በትክክለኛ የፖለቲካ ስልጣንና በአስመሳይ ውሸታም የፖለቲካ ስልጣን መካከል ያለው ልዩነት ምንድን ነው? ለምሳሌ በንብረት ባለቤትነትና በዝርፊያ መካከል ያለ ልዩነት ምንድን ነው? የሰረቀ ሰው ንብረት ይዞ መቀመጥ ይችላል። እስከ መቼ ድረስ? መስረቁ እስኪታወቅና ያንን የሰረቀበትን ሕግ reverse ማድረግ ነው ጉልበት ማለት reverse ማድረግ እስኪቻል ድረስ። የንብረት ባለቤት ከሆናችሁ ግን of course it can be challenged still፣ ግን የንብረት ባለቤትና ሰራቂ መጋጨት ከጀመሩ ታሪክ ብዙ ጊዜ እንዳሳየው ማለት ነው። ወይንም ለምሳሌ ሌላ ቦታ መሄድ የለባችሁም። የአሜሪካ ታሪክ እንደሚያሳየው የንብረት ባለቤቱ ያሸንፋል። ለምን? እንትኑ mandate ኡ principle ኡ ስለሚያግዘው ማለት ነው። ስለዚህ የፖለቲካ ስልጣን ሰው በጉልበት ሊይዝ ይችላል፣ በሌላም ታክቲክ ሊይዝ ይችላል። ግን ያንን ይዞ ማቆየት የሚችለው መቼ ነው? የተወሰደበት ሰው ለማስመለስ እስካልተነሳ ድረስ ብቻ ነው። ሀሳቤ ግልጽ ከሆነ ማለት ነው። ለዛ ነው አሁን ሌሎች አምባገነን የፖለቲካ ስርዓቶች የግድ ነፃነትን ማፈን ያለባቸው፣ ዜጎችን ማስፈራራት ያለባቸው ወዘተ። ለምንድን ነው? ስልጣናቸው illegitimate ነው፣ ህጋዊ አይደለም። More or less የተሰረቀ ነው ማለት ትችላላችሁ። እና የሚቆየው የስልጣኑ ባለቤት ህዝብ ራሱ ማለት ነው። ስልጣኑን ገብቶት በመርህ ለማስመለስ እስኪነሳ ድረስ ነው። ያ ነገር ከተፈጠረ ይገርማችኋል፣ ኒውክለር ቦምብ አያቆመውም። Nothing stops። ለዛ ነው አሁን ለምሳሌ ስልጣን boundary ያለው የሚባለው። ለምሳሌ የዜጎችን ህይወታቸውን፣ ንብረታቸውንና ነፃነታቸውን አደጋ ላይ አትጣለው። ለምን ከጣልከው they react, they can react ማለት ሁልጊዜ ያደርጋሉ ማለት አይደለም። But react ካደረጉ ማሸነፍ አትችልም። በሌላ አማርኛ ምን ማለት ነው? በሰላማዊ መንገድ ያልተያዘ ስልጣን ሰላምና ብልጽግናን ሊያስከትል በፍጹም አይችልም። አንድ ነገር ላንብብላችሁ። እንግዲህ ማለት አንዳንዱ ሀሳብ ለመግለጽ ትንሽ tricky ሊሆን ይችላል፣ ግን ከ Social Contract፣ ይሄ እንግዲህ እንትና የጻፈው መጽሐፍ ነው። ዣን ዣክ ሩሶ ይባላል። Social Contract በጣም የቆየ መጽሐፍ ነው። ስለ ዲሞክራሲ ብዙ የሚባልበት መጽሐፍ ነው። በጣም አጭር መጽሐፍ ነች፣ ግን ውስጡ የያዘው substance በጣም የሚገርም ነው። እና ምን ይላል እንግዲህ የመጀመሪያው ክፍል ላይ መጽሐፉ ላይ? Man is born free፣ የሰው ልጅ ነፃ ሆኖ ተወልዷል። ይሄንን እንግዲህ ባለፈውም ከጆን ሎክም አሳይቻችኋለሁ። And everywhere he is in chains፣ ነገር ግን በሁሉ ስፍራ በግንደ ብረት ውስጥ ነው ወይም በሰንሰለት ታስሯል። አሁን ይሄ ግንደ ብረት የሚለው፣ ሰንሰለት የሚለው በደልን ጭቆናን አይደለም። ሰው ልጅ ነፃ ሆኖ ተወልዷል። ነገር ግን በራሱ ፈቃድ መጥቶ በመንግስት ስር ኖሮ ነፃነቱን willfully አጥቶታል። ስለዚህ በመንግስት ስር ያድራል እያለ ነው። That's what he means. Here is one who thinks he is the master of others, yet he is more enslaved than they are. አዎ፣ አንዳንዶች ምን ይላሉ? አረ የሰው ልጅማ በጣም ነፃ ነው፣ ከእንስሳትም በላይ ነፃ ነው። ምክንያቱም በእንስሳት ላይ ሰው አለባቸው ነው። አይ እንዲያውም ከነሱ በላይ ነው እሱ ተጽዕኖ ስር ላይ ነው እንትን ውስጥ ያለ confinement ውስጥ ያለው የሰው ልጅ። ለምሳሌ እንስሳት ዝም ብለው ነው ድንበር ያውቃሉ። አሁን ለምሳሌ ኬንያና ኢትዮጵያ፣ አሁን ለምሳሌ ድኩላ ቢኖር ወይ አጋዘን በኬንያና በኢትዮጵያ ድንበር መካከል ፓስፖርት ዝም ብሎ ነው የሚያልፈው። So he's more free። ሰው ግን ዝም ብላችሁ አሁን ለምሳሌ ኬንያ ብትገኙ like ነው ልትጠየቁ ትችላላችሁ። ድኩላው ግን like ነው። So it's in that sense ሰው የ political limitation አለበት። እንስሳው ግን ዝም ብሎ ነው ከቦታ like ነው። ከሰው በላይ እንስሳው ነፃ ነው። How did this change came about? እንግዲህ ይሄ ነፃ ሆኖ የተወለደው ሰውዬ እንዴት በዚህ መልኩ በቀንበር ስር ገባ? I don't know ማለት እንዴት ገባ like ነው እንትኑን አላውቀውም። But what can make it legitimate፣ ምን ህጋዊ ያደርገዋል የሚለውን ነገር ለማብራራት እፈልጋለሁ። Which means የመንግስት legitimacy ከየት ነው የሚመጣው? That's a question that I think I can answer። ለዚህ ነው አሁን ምንድን ነው ህጋዊ የሚያደርገው የመንግስትን legitimacy? መጽሐፉ ርዕሱ ምንድን ነው? Social contract፣ ማህበራዊ ውል ነው። የሰው ልጅ ነፃ ሆኖ የተወለደው ልጅ መጥቶ በመንግስት ስር የሚያድረውና የሚኖረውና ነፃ ሆኖ ሳለ ድንበር የሚባል ነገር ማለት ድንበር እኛ ነን የፈጠርነው እንጂ ከሰማይ የተፈጠረ ነገር አይደለም። ዜግነት፣ ድንበር፣ እዚህ ጋር አትምጣ፣ እዚህ ጋር አትሂድ ምናምን it's all our making እና we put restrictions። ለምሳሌ መኪና በዚህ በኩል አትንዳ፣ እዚህ ጋር አትታጠፍ ምናምን ብለን እንደዛ አይነት የሚባል የተፈጥሮ ህግ የለም አይደለም። ግን ሰዋዊ normative civic laws ናቸው። እና ራሳችንን restrict አድርገን ለምሳሌ እንደፈለገን ማለት በተፈጥሮ የፈለግነውን ሰው መሳደብ እንችላለን አይደለም፣ ማንም የሚከለክለን የለም። ነገር ግን መሳደብን ወንጀል ያደረገ ህጋዊ ትዕዛዝ አለ። ወይንም ተነስተን ቡጢኛ ከሆንን ሰው መደብደብ እንችላለን። በተፈጥሮ ነው የምላችሁ፣ limitation የለብንም። ያንን ግን ህገወጥ ያደረገብን ስላለ እናድራለን እና ይሄን ነው ሰንሰለት የሚለው እሱ። እና ይሄንን ምን አመጣው እኔ አላውቅም። Like ነው what's the cause metaphysically analyze ላደረገው አልፈልግም። ነገር ግን ህጋዊ ምን ያደርገዋል የሚለውን ነገር ነው ለመመለስ የፈለግኩት ነው የሚለው። If I took into account nothing but force and what can be done by force, I would say። ስለዚህ ህጋዊ የሆነው በኃይል ከሆነ እና ኃይልን ብቻ ታሳቢ ካደረግኩኝ ይሄን ነገር ይሄንን የመንግስትን ህጋዊነት ያመጣው ኃይል የሚባለው እሳቤ ከሆነ፣ as long as a people is constrained to obey, it does well to obey. As soon as it can shake off the yoke, it does even better to shake it off. እና like ነው ወይ እንትኖቹ እየተደበቁ አስቸግረው 44 minutes, 36, 44, that means 16 and 1601. All right. እንትኑ button ኦቹ disappear ያደርጋሉ። I don't know what happened ነው እዛ እንትን እንደሆነ I will find out.
ስለዚህ as long as people is constrained to obey, does well to obey. As soon as ይህንን ነው ማነበው። As soon as like, does well to obey. As soon as it can shake it off, shake off the yoke, it does even better to shake it off. ስለዚህ በአንድ ህዝብ በቀንበር ተገዶ በግዴታ ወዶ ሳይሆን በግዴታ ከተጫነበት አገዛዝ ምንም ሊያረግ ካልቻለ ያው ይገዛል ግዴታውን። ማለት ምን ማለት ነው? በጉልበት አሁን አያርገውና አሜሪካኖች በቃ እንደወሰነው ከዛሬ ጀምሮ የኢትዮጵያ መንግስት እኛ እንቆጣጠረዋለን ብለው ቢመጡ ዊ ካንት ፋይት ላይክ ነው። እንሞክራለን፣ የሆነ ነገር ትሽትሽ እናደርጋለን፣ ግን በቃ like they'll dominate። እንደዛ አይነት ግዴታ መጥቶ ራሳቸውን ላያችን ላይ ከጫኑብን ምርጫ የለም፣ መገዛት ነው like ነው። Sensible አእምሮ ከተሸነፍክ ምንድን ነው መቼም ያው ምንድን ነው የምትዋጋው ለመኖር ነው እንጂ ለመሞት ስላልሆነ ማትችለውን ኃይል አትችለውም ነው፣ በቃ አትችለውም like ነው። Submit ታደርጋለህ። It does even better to shake it off። ነገር ግን ይሄንን የተጫነውን ማስወገድ የምትችል ከሆነ ግን ታስወግደዋለህ አይደለም? ምን ጥያቄ አለ? በግድ አድርግ ከተባላችሁ ማለት ነው ግዴታውን ማንሳት ማትችሉ ከሆነ you obey፣ ትታዘዛላችሁ። ምንም ማድረግ አትችሉም። ማንሳት ከተቻላችሁ ግን ታነሳላችሁ አይደለም? እና እንደዛ በማድረጋችሁ ደግሞ መልካም አድርጋችሁ ነው። እና ጥሩ argument ያመጣል። የሚያስደስተኝ ይሄ ነው። እቺ ማለት ነው if its right to do so is challenged, it can answer that it gets its liberty back by the same right, namely force። ስለዚህ አንድ ሰው መጥቶ ራሱን በጉልበት አንድ የሆነ ኃይል መጥቶ በአንድ ህዝብ ላይ ራሱን በጉልበት ጫነ። ምንም ልታደርጉት ካልቻላችሁ submit ታደርጋላችሁ። ነገር ግን ከተቻለና ቀንበሩን መስበር ከተቻለ ቀንበሩን ሰብራችሁ ራሳችሁን ነፃ ታወጣላችሁ። እንዴት ቀንበር ትሰብራለህ? ይሄ እኮ መንግስት ነው። እንዴት የመንግስትን ቀንበር እምቢ ትብላለህ ከተባለ መንግስቱ እኔ ላይ የተቀመጠብኝ በጉልበት ስለሆነ በመጣበት መንገድ ባስወግደው right ነው ነው። እኔ አይደለሁም ፈልጌ ያመጣሁት፣ ራሱ ነው መጥቶ ላይ ላይ የተቀመጠው። ስለዚህ አልፈልግህም ብዬ መትቼ ካወጣሁት ለምን እንዴት እንዲህ ታደርጋለህ? ይሄ አመፅ ነው ብሎ ማንም ሊለው አይችልም ነው that took it away in the first place. Any justification for taking it away equally justifies taking it back። ነፃነታችሁን ለመውሰድ በቂም የሆነው የኃይል ምክንያት ነፃነታችሁን ለመውሰድ እንደበቃ ሁሉ ምንድን ነው በኃይል የተወሰደባችሁን በኃይል ማስመለስ ህገወጥነት አይደለም ነው ባጭሩ አይደለም። Any justification for taking it away equally justifies taking it back። አንድ ነገር አንድ ሰው ቀማችሁ በቃ የኔ ነው አሁን ከዚህ በኋላ ብሎ በመቀማት ከሆነ የንብረት ባለቤትነት በወሰደበት መንገድ ከቻላችሁ ቀምታችሁ ብትወስዱ እንዴት ወሰዳችሁ ብሎ ማንም ሊጠይቃችሁ አይገባም። It justifies like ነው እሱን እንዲወስድ መብት የሰጠው ምክንያት እናንተም ከእሱ ቀምታችሁ እንድትወስዱት ተመልሶ ራሱ ምክንያት ይሰጣችኋል ነው። And if there was no justification for its being taken away, no justification for it taking it back is called for. ማለት እሱ መቀማቱ ህጋዊ ካልሆነ የኔን መልሶ መቀማት ህገወጥ የሚያደርገው ነገር የለም ነው ባጭሩ። በኃይል ከተጫነ በኃይል ማንሳት ህገወጥነት አይደለም። ስለዚህ የፖለቲካ ስልጣን ኃይል አይደለም። ኃይል ከሆነ ኃይልን ነው የሚጋብዘው። ስለዚህ ማህበረሰብ አይረጋጋም ነው። ይሄንን ከኢትዮጵያ ባህል ጋር አይሄድም። እኛ እንትነን ከኛ ሀገር እንትን ጋር አይሄድም ብትል የኢትዮጵያ ሕዝብ ሰው አይደለም ወይ ነው። ስለዚህ የፖለቲካ ስልጣን ምንጩ ኦሪጂኑ እንትን ነው ሲባል የፖለቲካ ስልጣን ምንጩ ኦሪጂኑ የዜጎች ይሁንታ ነው ሲባል አይ አይደለም። ምክንያቱም በተግባር ላሳየ። አፄ ምኒልክ እንዴት ነው ባለስልጣን የሆኑት? እንሂድ። አፄ ቴዎድሮስ እንዴት ነው የሆኑት? አፄ ዮሐንስ እንዴት ነው የሆኑት? ትወርዳለህ እንግዲህ ሁሉም በጉልበት ነው የሆኑት እና በተግባር እንዳየነው የፖለቲካ ስልጣን የሚያዘው በኃይል ነው። አዎ፣ ግን ያ ማለት ምን ማለት ነው? ልክ በኃይል ሲይዘው በኃይል ቀምቶ መውሰዱን ህጋዊ አድርጎታል። ራሱ ምሳሌ ሆኗል። And በታሪክ እንደታየው ይህ አይነቱ አካሄድ ሁል ጊዜ ኃይልን ማለት የፖለቲካ ስልጣንን የኃይል ግብግብ ያደርገዋል። የኃይል ግብግብ አደረገው ማለት ምን ማለት ነው? ማህበራዊ መረጋጋት ጠፋ ማለት ነው። በቃ ቀን ነው የሚጠብቀው ሰው። ልክ ስልጣን እንደያዝ ሌላው ሰው በሙሉ ሮጦ አንተን ከስልጣን ለማውረድ ነው። በምን ማለት በዲሞክራሲያዊ መንገድ ከመጣ በዲሞክራሲያዊ መንገድ ለማውረድ ስለሆነ ችግር የለውም። ነገር ግን በህጋዊ መንገድ ካልመጣህ ግን ማለት አሁን እኛ ሀገር ያለው ስልጣን ሰዎችን ማስቀየሪያው መንገድ ጉልበቱ ነው። ታሪካችን በሙሉ እንደዛ ነው የሆነው። ስለዚህ እንደ ሀገር we need to believe ይሄ ነው የምላችሁ። ይሄ ከልባችን ነው የምላችሁ። ለሰው ብለን አይደለም፣ ለማስመሰል አይደለም፣ ወይንም የሆነ ቦታ ስንደርስ ምናምን በሚል አይደለም። የፖለቲካ ስልጣን የኃይል ጉዳይ አይደለም። የኃይል ጉዳይ ከሆነ በኃይል ስትይዘው በኃይል መቀማትን ልክ አድርገኸዋል። ስለዚህ ተከላክለህ ልታሸንፈው አትችልም። ይነሳብሃል፣ በኃይል ይነሳብሃል እና ሌላኛውም ሰው conclusion ኑ ምንድን ነው? አንተ በኃይል ስትይዝ ድምዳሜው ምንድን ነው? በኃይል ካልቀማሁት በስተቀር ተስፋም የለኝም ነው። ሌላውን በር በሙሉ እየዘጋ ነው። ስለዚህ በሀገር ደረጃ መረጋጋትን አታመጣም ነው፣ ብሔራዊ መግባባት ምናምን አታመጣም። ስልጣንህም እንትን ነው። ልክ በኃይል ስትመጣ automatically የስልጣን boundary ህን ታልፈዋለህ። ለዜጎች ነፃነት መስጠትን አትፈልግም። ምክንያቱም ነፃነት ከሰጠ ህዝብ ያነሱብሃል፣ ያስነሱብሃል፣ ጥያቄ ያስነሱብሃል፣ ይተቹሃል። ስለዚህ በኃይል ከመጣ በኃይል ነው የምትቀጥለው። ማብቂያህም በኃይልና በኃይል ብቻ ነው። እንደዛ ሲሆን እንደ ሀገር እንላሽቃለን ነው እና ታሪካችንም ይሄ ነው። በነገራችን ላይ እንግዲህ ብልጽግና እንዳልኳችሁ ሊያከራክር ይችላል። አንዳንዴ በ soft coup ነው የመጣው ይችላል። አንዳንዴ በሰላማዊ መንገድ ነው ነው። እሱ ለራሱ ትርጉሙን እንተውለን። ግን ኢህአዴግን ብናየው፣ ደርግን ብናየው፣ ኃይለ ሥላሴ በሰላም መጡ ማለት እንችላለን። More or less በሰላም መጡ ነው በወቅቱ በነበረው arrangement፣ በዛው በነበረው ማለት ነው። አፄ ምኒልክ ጋር ብትሄዱ፣ አፄ ዮሐንስ ጋር ብትሄዱ፣ አፄ ቴዎድሮስ ጋር ብትሄዱ፣ ከአፄ ቴዎድሮስ ወደ ብትሄዱ እንዳለ ዘመነ መሳፍንት ነው። It was እንትን ነው፣ ሽኩቻ ነው የሀገራችን ታሪክ። ለምን we don't accept this fact? እንደ ሀገር ይሄ አልገባንም፣ ይሄ አልገባንም እና የልብ ለውጥ ያስፈልገናል ነው fundamental አንዱ እሱ ነው ማለት ይሄ ካልገባን፣ ምክንያቱም በኃይል መያዝ በኃይል መቀማትን ህጋዊ ያደርገዋል። ስለዚህ ሁል ጊዜ በኃይል ስትይዙ ሰው like ነው በዲሞክራሲያዊ መንገድ የያዛችሁትን በኃይል ለመንጠቅ የሚፈልግ አይኖርም አይደለም። ነገር ግን በእውነተኛ ነፃና ዲሞክራሲያዊ መንገድ ስትይዙት ህዝባዊ ድጋፍ ስላለው እናንተ አይደለም የምትጠብቁት፣ ራሱ ህዝቡ ለራሱ ብሎ ይጠብቀዋል። So በጣም መሰረታዊ የሆነ የብሔራዊ ማለት ሀገርን ወስዶ በአለት ላይ መሰረታታል ማለት ነው። ከዛ ሲቀጥል ግን በዚህ እንግዲህ መጨረስ ከቻልኩኝ በዚች ደቂቃዎች ለመጨረስ 7 ደቂቃ አለኝ፣ ለመጨረስ ልሞክር። Economic implication ም አለው። Economic implication ማለት ምን ማለት ነው? የፖለቲካ ስልጣን ስትይዙ፣ በኃይል ስትይዙ እንግዲህ ኃይል ያለ ኢኮኖሚ መሰረት የለውም አይደለም። ማለት በምንድን ነው መሳሪያ፣ መረጃ፣ ደጋፊ ምናምን ወዘተ ወዘተ የምትገዙት በምንድን ነው? በኢኮኖሚ ነገሮች ነው። ስለዚህ ኢኮኖሚን ትቆጣጠራላችሁ። የኢኮኖሚ ቁጥጥር ውስጥ ነው የምትገቡት በአንድም በሌላም መልኩ። ደግሞ ስትቆጣጠሩ መቆጣጠራችሁ ባልከፋ የምትቆጣጠሩት ፖለቲካዊ ህልውናችሁን ለማስጠበቅ ነው። ምክንያቱም በእንትን በትክክለኛው መልኩ አይደለም ንብረት ያፈራችሁት ወይንም የፖለቲካ ስልጣን የያዛችሁ። ስለዚህ በታማኝነት በምናምን በምናምን ነው ዙሪያውን መክበብ የምትፈልጉት።
ስለዚህ ያ በሚሆንበት ጊዜ ማለት እንግዲህ የ market economy እንደሚለው በስራ ክፍፍልና በማይታየው እጅ አማካኝነት፣ ማለት እንግዲህ የስራ ክፍፍል ማለት ምን ማለት ነው? ሰው ላቀበት meritocratic ሆኖ በተቻለ ማለት ጥሩ በሆነበት በሚሳካበት መልኩ እንዳይሰማራ እንቅፋት ትሆኑበታላችሁ። ምክንያቱም እናንተ የምትፈልጉት meritocracy አይደለም። እኔ ስልጣኔ ማለት የህይወትም ምንድን ነው የሚባለው የህልውናም ስጋት አለባችሁ። ምክንያቱም በጉልበት ከያዛችሁ ሁል ጊዜ ስጋት ላይ ናችሁ። ስለዚህ እሰየው፣ የሚችል ሰው ከደገፋችሁ እሰየው፣ ማለት ባለሙያ፣ አዋቂው፣ ነጋዴው፣ ችሎታ ያለው ሰው ከደገፋችሁ መልካም፣ ካልደገፋችሁ ግን ባይችልም የሚደግፋችሁን ሰው ነው ባለሀብት የምታደርጉ። ስለዚህ በሀገር ደረጃ division of labor ኡና የአምራችነት አቅሙን እያለ ታማኝነትን ፈላጊ ስለሆናችሁ ታርበተብቱታላችሁ። ስለዚህ ሰውየው ማለት በስራ ሰው ማመን ያቆማል። It like ነው ምንድን ነው የሚባለው? በጥረት አይደለም፣ በጣራ አይደለም፣ ባጨበጨበ ይሆናል። በሰራ አይደለም፣ በዲስፕሊን አይደለም፣ በቻለ አይደለም፣ ባጎበደደ ይሆናል። ያ ሲሆን division of labor የሚያመጣው ከፍተኛ የማምረት አቅም Pareto efficiency ው በሙሉ ይጠፋና በአድርባይነት የተሞላ የሆነ ምርት ይኖራል እኮ ነው፣ እንቅስቃሴ ይኖራል፣ የሚሰሩ ነገሮች ይኖራሉ። ግን እንዳልኳችሁ አሁን ኢትዮጵያ ውስጥ እንቅስቃሴ የለም፣ እድገት የለም፣ የሚሰራ ስራ የለም አሉ እኮ። ግን ከዚህ ሁሉ በኋላ ምንድነን ነው? ቁሽ ሟንቁሽ ድሃ ሀገር ነን። ያንን ነው የምናስከትል። Same thing invisible hand ሰውየው ለአንተ ካር አሁን ለምሳሌ IMF ምንድነው ዜና ያነበብኩት እንግዲህ ሪፖርተር ላይ፣ ብሔራዊ ባንክ ነፃና ገለልተኛ ይሁን። ለምን? Division of labor ነው፣ invisible hand ነው፣ productivity ይጨምራል ነው። መንግስት ግን ዋናውን like መቆጣጠሪያዬን ሊወስድብኝ ነው ነው። እሺ አትልም። So ምን ይሆናል መሰላችሁ? ዝም ብለን እንዳሻን መሆን የምንችል ይመስለናል። አሁን የዚህ ሀገር ይሄ እንትን ነው፣ ያልተማረ ሰው ችግሩ እንዳሻው መሆን የሚችል ይመስለዋል። በፖለቲካውም በኢኮኖሚውም እንዳሻን እየሰራን ስልጣናችን የሚጸና፣ ደህንነታችን የሚጠበቅ፣ ሀገራችን ሰላምና መግባባት የሚኖራት፣ ኢኮኖሚያዊ እድገት የሚመጣ ይመስለናል። አይመጣም ነው። እንደዛ የምናስበው መሀይም ስለሆንን ነው። የፖለቲካ ሳይንስ፣ የታሪክና የ social dynamics፣ የአስተዳደር፣ የ market economy ምናምን ግንዛቤያችን ዜሮ ስለሆነ ነው እንጂ በስልጣን ልክ ስትይዝ በቃ ሀገር ማተራመሻ፣ ሀገርን ወስደህ የአሸዋ መሰረት ላይ እየመሰረትክ ነው የፖለቲካ ስልጣን። ለምን? The moment አንተ በስልጣን ስትይዝ you are justifying አንተ ራስህ፣ ሌላ ሰው አይደለም። ስልጣን የሚያዘው በጉልቤ ነው ብለህ አስቀምጠሃል። ሰው ደግሞ ሁሉም እኩል ነፃ ስለሆነ ማን ከማን አንሼ ይከተላል። ስለዚህ ማህበራዊ መረጋጋት አይኖርም፣ ኢኮኖሚያዊ ውጤታማነት አይኖርም። ዝም ብሎ እንኖራለን፣ ግን ከሞቱት በላይ ካሉት በታች ሆኖ ኑሮ ካሉት መቃብር ይሆናል አይነት ኑሮ ነው የምንኖረው። ስለዚህ ስደመድም መርህ ይግባን፣ ይሄ የፖለቲካ ሳይንስ ማለት ይግባን። ከዛ በላይ ግን በዚህ እሳቤ ነው እንግዲህ አሁን አቶ መለስ ገጅ ምንድን ነው የሚሉት የሚለውን ነገር ከእያንዳንዱ ነገር ጋር እያነሳው ላሳያችሁ እሞክራለሁ ማለት ነው። እንግዲህ ስለሰማችሁኝ አመሰግናለሁ። በሚቀጥለው ቪዲዮ ማለትም እንግዲህ 120ኛው ነው የሚሆነው፣ የአቶ መለስን እንትኑን አንድ በአንድ ገብቼ ከዚህ አንጻር እንግዲህ እያብራራው like ነው በአንቀጽ በአንቀጽ እያደረግኩ ከዚህ አንጻር ለማብራራት እሞክራለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።